ታማ ሆስፒታል ነው ያለችው።
የእነማን አያት?
የእኔ ቤተሰቦች ናቸው የተባሉት ሰዎች አያት ናቸው። እንዴ እንደታመመች ነግሬ የለ እንዴ አባ?
ይሁን እንግዲህ ይሁን።
ምን ነው ቅር አለ?
ምን ቅር ያስብለኛል? ቤተሰቦችሽ አይደሉም እንዴ?
አባ ምንድን ነው ያልከው?
ተሳሳትኩ እንዴ?
እኔ ከአንተ ውጭ ቤተሰብ አለኝ?
እና ተቆጣሽ እኮ። አንዬ።
አባዬ አታናግረኝ አልኩህ።
ምንድን ነው ሰላምዬ?
ወይ ተወኝ በእናትህ ምናሴ፣ ከወጣ ውጣ።
ምን ሆንሻል?
በቃ ተወኝ። ለምን አትተወኝም?
ወይኔ አያቴ፣ አያቴ ምን ሆነች?
እሷ ደግሞ ምን ትሆናለች?
ምን ትሆናለች ትለኛለች እንዴ? ሆስፒታል እኮ ነው ያለችው።
ምንም አልሆነችም። እንደውም ነቅታላለች።
ነቃች፣ ደስ ይላል። እና አንቺ ምን ሆነች ነው?
ማን እንደመረዛት ተናገረች።
ምን? እውነትሽን ነው?
አዎ ምናሴ፣ አሁን ቤቱን ለቃ ትወጣልኛለህ አትወጣም?
ማን የመረዛት ንገሪኛ።
በቃ ምንም ነገር ማውራት አልፈልግም። እባክህ ተወኝ።
እኮ ማን እንደመረዛት ንገሪኝ።
ሀና ነች የመረዘቻት።
ምን? ሀና?
እንዴ! ወይኔ ጉዴ! ምናሴ ምናሴ ምናሴ! ወንድሜ ወንድሜ! አበላል አንተ ደንበላል።
በስተመጨረሻም እንግዲህ ለወይዘሮ አስቴር ማለት ነው ያው ምግብ የሰጣት ወይንም ደግሞ የመረዛት ሀና ነች በማለት እንግዲህ ሀንቾን ጠርጥረዋታል። በወቅቱ እንግዲህ ሀንቾ ስለነበረች ወይንም ደግሞ ለወይዘሮ አስቴር ያው አብስላ እሷ ስለሰጠቻት እሷ ነች የመረዘቻት፣ እሷ ነች እንደዚህ መድኃኒት የሰጣቻት በማለት እንግዲህ በስተመጨረሻም ሀንቾን ጠርጥረዋል ማለት ነው። ወይዘሮ አስቴር እንግዲህ ስትነቃ ማን ነው ምግብ የሰጠች ተብላ ስትጠይቅ እንግዲህ ሀንቾ ነች በማለት ሀንቾ እንደሰጠቻትና በቃ እሷ ነች ልትመርዛት የቻለችው በማለት እንግዲህ ሁላቸውም ጠርጥረዋል። እንዲሁም ደግሞ ሰላም በዚህ ያክል መቀየር ስትታይ ወይዘሮ ሜላት ምን እንደምትል አስቡት ማለት ነው። ይሄን ያክል ሰላም ራሱ በጣም ነው የተንገፈገፈችው። እንዴት ሀንቾ ይሄን ነገር ታደርጋለች? እንዴት በዚህ ልክ እንደዚህ ታደርጋለች? ብላ እጅግ በጣም ነበረ የተበሳጨችው። እንዲሁም ደግሞ ምናሴ ይህን ጉዳይ ሲሰማ ራሱን ስቶ ወድቋል ማለት ነው። ምክንያቱም በፍጹም አይጠብቁትም እንደዚህም ሀንቾ ታደርጋለች ብለው ስለማያስቡ እንግዲህ የተነገራቸው ነገርና እንዴት እሷ ልታደርግ ትችላለች የሚለው ነገር ጭንቅላታቸው መቀበል ስላልቻለው እጅግ በጣም ነው እንግዲህ ምናሴ ደንግጦ ራሱን ስቶ ወድቋል። ምናሴ ደግሞ እጅግ በጣም ያመዋል። እንግዲህ ሲያመው ደግሞ የምትጠራው ወይንም ደግሞ ምናሴን የምትከታተለው ሀንቾ ነች እና አሁንስ ሀንቾን ይጠራሉ ወይንስ ደግሞ ሌላ ዶክተር ጋር ይሄዳሉ? በነገራችን ላይ ሀንቾ በመጠርጠሯ እጅግ በጣም ነው የሚያሳዝነው። ምክንያቱም አሁን ላይ ሀንቾ የእነሱ ቤተሰብ ራሱ ባልሆን ደስ ይለኛል እያለች ነበረ። ስለዚህ ይብን እሷ ወደ እነሱ እንዳትቀርብ እያደረጓት እያሻከሯት ይገኛሉ ማለት ነው። ይሄን ያክል ድረስ ሀንቾን በተደጋጋሚ እንግዲህ ልቧን እየሰበሯት ይገኛሉ ማለት ነው። ለወይዘሮ አስቴር እንግዲህ እጅግ በጣም ነው የምታስብላት፣ እጅግ በጣም ነው የምትንከባከባት፣ እንዲሁም የሕክምና ክትትል የምታደርግላት። ምናሴንም እጅግ በጣም በፍቅር ነው ሲጀመር የእነሱን ቤተሰብ አጠቃላይ በሙሉ ስንት ነገር እያደረሱባት ራሱ የምትወዳቸው ማለት ነው። እና እንዴት ይሄን ነገር ክፉ ነገር እንዴት እሷ ልታደርግ ትችላለች ብለው እንደው ይብን እንኳን አስቴር እንደዚህ ምግብ ሰጠችኝ ብትል እንዴት እነሱ ይሄን ሀሳብ ሊኖራቸው ይችላል? በመጀመሪያ ጥሩ ጠርጥረው ነበረ። ምክንያቱም እንግዲህ ምናሴም እንዲሁም ሀንቹም እኔ እርግብን ጠርጥሬያታለሁ፣ ምክንያቱም ከዚህ ማታ ራሱ አስወጥታ ስታሳድራት እጅግ በጣም ተናዳ ነበር እርግብ እያለች እንግዲህ ሰላም ስታወራ ነበር። ምናሴም አዎ ካለው ነገር ከሁሉም ነገር እኔ ራሱ የጠረጠርኩት እርግብን ነው በማለት እንግዲህ መልሰው ነበር ማለት ነው። ወይዘሮ ሜላትና እንዲሁም ደግሞ ድንብላል በወቅቱ ቤት ውስጥ አልነበሩም ማለት ነው። ቤት ውስጥ ባልነበሩበት ሰዓት ነው እንግዲህ ሀንቾ ወይዘሮ አስቴርን የሕክምና እንትን ክትትል አድርጋላት ከጨረሰች በኋላ በቃ ምግብ ልስራልሽ በማለት ምግብ ሰርታላት በልታለች ማለት ነው። ግን ደግሞ ከሰራችበት ምግብ ላይ የጨመረችው እርግብ እንደሆነች የታወቀ ጉዳይ ነው። ግን ደግሞ ያው ሀንቾ ነች በማለት እንግዲህ ሀንቾን ጠርጥረዋታል። በፍጹም እሷ ልታደርግ አትችልም ብላ እንግዲህ ወይዘሮ አስቴር እንደምትከራከር ተስፋ እናደርጋለን። በእርግጠኝነት ወይዘሮ ሜላት እንኳን ያው ሰላም ይሄን ያክል ከተናደደች እና ይሄን ያክል ሀንቾን ከጠረጠረቻት ከወይዘሮ ሜላት ምንም ነገር አንጠብቅም ማለት ነው። ምክንያቱም በጣም ሲበዛ ሀንቾን እንደምጠረጥራት እና የሆነ ነገር ኗን እንትን እንደምትላት የታወቀ ጉዳይ ስለሆነ ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ በክፍል እንግዲህ 77 part ላይ እንግዲህ መጥተዋል ማለት ነው። በዛሬው part ላይ እጅግ በጣም እኔ ተናድጄባቸዋለሁ። ምክንያቱም ሀንቾን በዚህ ጉዳይ ላይ መጠርጠር በፍጹም አልነበረባቸውም ማለት ነው። ወይ ድንብላልን አሊያም ደግሞ እርግብን ነበር መጠርጠር የነበረባቸው ማለት ነው። እንዴ ይቺ ልጅ እኮ ወደ እነሱ ራሱ እንድትጠጋ እኮ እያደረጓት አይደለም። እሷ ራሱ ቤተሰቦች ብላ ፈልጋ እንድትመጣ እያደረጉ አይደለም ማለት ነው። እና እኔ ሀንቾ አሁን የምትርቅበትን ምክንያት በጣም ገብቶኛል። እንዴ ምክንያቱም የሆነ ነገር ችግር ሲፈጠር ሀንቾ፣ የሆነ ነገር ሲፈጠር ሀንቾ እያሉ ስለዚህ ምንም እያሻከሯት ነው ያሉት። እንድቀርብ ራሱ አልፈቀዱላትም ማለት ነው። በተለያየ ነገር ወይዘሮ ሜላት በጣም እየደጋግማ ታስጠንቅቃታለች። አንቺ ስትመጪ፣ አንቺ ስትቀርቢ ቤተሰቦቼ በሙሉ ይበጠበጣሉ፣ ከኔ ራቂ እያለቻት ነበር ማለት ነው። መለስ ብላ ደግሞ እኔ በጣም ነው የምወድሽ፣ እንድትርቂኝ አልፈልግም ትላታለች። አሁን ደግሞ ወይዘሮ አስቴርን ማለት ነው በጣም የሚወዷትን ወይንም ደግሞ እሷም ደግሞ እጅግ በጣም ነው የምትወዳቸው ሀንቾ ማለት ነው። እና አሁን ላይ ደግሞ እሷን መርዘሻል ብለው ሌላ ምክንያት የሚፈጠረው እንደዚህ ሀንቾ የምትጠረጠረበት ለምን? እጅግ በጣም የሚሳሳላት የሚወዳት አባት አለ። እውነቷን ነው። አባቴ እያለ ሌላ ቤተሰብ ፍለጋ ለምን እንደሄድኩ እንኳን አላቅም ብላ ለአቶ መስፍኔ ስትናገር ነበር ማለት ነው። እና ሀንቾ እውነት ባትፈልጋቸው ራሱ ምንም አይገርመኝም። ወደፊት እንኳን ተጣርተው ማለት ነው ተጣርተው እነሱ ቤተሰብ መሆናቸው ታውቆ ከእነሱ ጋር ባትኖር ኖላዊም ብትመርጥ ራሱ ምንም አይመስለኝም። በቂ በቂ ምክንያቶች አሏት ማለት ነው። ምክንያቱም በተደጋጋሚ ልቧን እየሰበሯት ስለሆነ ማለት ነው። እና አቶ ኖላዊ አሁን ላይ እጅግ በጣም እንግዲህ እያሳሰበው የሚገኝ ጉዳይ አለ። እሱ ምንድን ነው? አሁን ላይ ሀንቾ ወደ እነሱ እግር አብዝታለች ወይም ደግሞ ከእነሱ ጋር ጊዜ አብራ ማሳለፍ ጀምራለች። እኔን ራሱ እየረሳች ነው በማለት ውስጣቸው በጣም እየተረበሸ ይገኛል ማለት ነው። እና የጀመሩትን ነገር ለመተው ወይንስ ደግሞ መቀጠል አለብኝ እያሉ በጣም እየፈሩ ይገኛሉ። ምክንያቱም ትክክለኛ ቤተሰቦቿን ተረጋግጠው ከተገኙ ጥላኝ ትሄዳለች። እንደዚህ ብቸኝነቱን እኔ ደግሞ ብቻዬን መኖር በፍጹም አልችልም። ሀንቾን በጣም ነው የምወዳት፣ ያለ እሷ እኔ ምንም ደስታ የለኝም ብለው እያሳሰባቸው ይገኛል ማለት ነው። አሁን ላይ እንግዲህ ወይዘሮ አስቴር ታማ በነበረበት ሰዓት ማታ ላይ ወስዷት እንዲሁም ቀን ሙሉ በሙሉ አልመጣችም ነበር። በዚያን ሰዓት እንግዲህ አቶ ኖላዊ ብቻውን ነበረ እያሳሰበው ይገኛል ማለት ነው። ስለ ቤተሰቦቿ ስለ እነሱም እጅግ በጣም ጊዜ ሰጥታቸዋለች እና ከጊዜ በኋላ እሷም ልትሄድብኝ ትችላለች በማለት ሲያሳስባቸው ነበር። ለአቶ ዘሪሁንም ሲያማክሩት ነበር። አቶ ዘሪሁንም እሷ እንደዚህ የምታደርግ ልጅ አይደለችም፣ እንደው ዝም ብለው ነው የሚያስቡ በማለት እንግዲህ አቶ ኖላዊን ሲመክሩት ነበረ። አሴርንም እንደዚው አሴርም እንዲሁም አቶ ዘሪሁንን አናግሮት ነበር። ምክንያቱም አባቷ በጣም እንደተጨነቀ ያለው ነገር ስለ ሀንቾ ትሄድብኛለች፣ ከቤተሰቦቿ ጋር ሁና ትኖራለች የሚለው ሀሳብ ስለሚመጣ ለምንድን ነው ይሄን ነገር ሁሉ የማንተወው በማለት እንግዲህ ሁሉን ነገር ሲነግረው ነበር። ለምን እንተወዋለን? ምክንያቱም ይህ ጉዳይ እኮ የሀንቾ ብቻ ጉዳይ ራሱ አይደለም። ሲቀጥል ደግሞ በዚህ ጉዳይ ላይ ሰው ሕይወት ራሱ ጠፍቷል። ስለዚህ ማን ጥላታችን ማን እንትን እንደሆነ ማየት አለብን፣ እስከ ጥግ ድረስ መሄድ አለብን በማለት እንትን ብሏል ማለት ነው። እንግዲህ ተምቹ ደግሞ መረጃ የሰጠው ነገር በነገራችን ላይ ስለ ባዩሽ ወይዘሮ ሜላት ስልክ እንደደወለችላት ልትመጣ እንደነበረ እዚያ ቤት ምናምን ነገር ያንን ነገር ሁሉ ያወራል ብዬ ነበር ማለት ነው። ግን ደግሞ እሱ ስለ ቤቱ ማማርና ሀንቾ ከእናቷ ጋር በጣም እንደምትመሳሰል ነው ያወራው። ሲቀጥል ደግሞ ላጎቱ ያው እርግብን በጣም እንደሚወዳት እንደሚያፈቅራት እና ይህን ነገር እዚህ ላይ ብናቆም ምን ይመስላል አጎቴ፣ አንተም ወደ ሀገር ብትሄድ እኔም ደግሞ እጅግ በጣም ከምወዳት ከርግብ ጋር ፍቅሬን ብቀጭ ምን ይመስላል? ለምንድነው ሁሉን ነገር እርግፍ አድርገን የማንተው ብሎ እንግዲህ አጎቱንም አናግሮት ነበረ። ግን ደግሞ በፍጹም አይሆንም፣ እኔ እሷን አትውደዳት አይደለም፣ እሷንም እኮ የምናስመልጥበት ነገር ይመጣል። ግን ደግሞ በጣም ብዙ ነገሮች አሉ። ይህ ነገር ደግሞ ማስተካከል አለብን። ዝም ብለን እንደዚህ አድበስብሰነው የምንተወው ነገር አይደለም። ስለዚህ እርግብንም ቢሆን እጠብቅልሃለሁኝ ወደፊት እንዳትጎዳም አደርጋለሁ በማለት እንግዲህ ለተምቹ ቃል ገብቶለታል። አሁን ላይ እያደረግነው ያለነው ነገር በጣም ትንሽ ጊዜ ነው የቀረን፣ እውነታ የሚወጣበት ጊዜ ቀርቧል። ስለዚህ አሁንም በድጋሚ የምትሄዱበትን ወደ ቤት የምትሄዱበትንና መረጃ የምታመጣበትን አጋጣሚ ማመቻቸት አለበት። ስለዚህ ከእርግብ ጋር መቀጠልና መገናኘታችሁን ወይንም ደግሞ ስለ እሷ ማጥናቱን ያለውን ነገር በደንብ አድርገህ ከእሷ ጋር እንትን ማለት ይገባሃል ብሎታል። ሲቀጥል ስለ እሷ አታስብ፣ እኔ እሷ በምትወጣበት አድርጌ ወይንም ደግሞ እሷን ማዳን በምችልበት አድርጌ የማስወጣት ነገር ሊሆን ይችላል በማለት እንግዲህ አስረድቶታል ማለት ነው። ግን ደግሞ አሁን ላይ ሁሉን ነገር ሀንቾ ራሱ እጅግ በጣም ነው የምትበሳጨው። በአሁኑ ጉዳይ እጅግ በጣም ነው የምትበሳጨው። እስካሁን ዝም ብላ እየሳቀችላቸው ወይንም ደግሞ ይሁን ብላ ማለት ነው የይቅርታ ሰው ነኝ በማለት ብዙ ነገሮችን እያለፈችላቸው ትገኛለች ማለት ነው። ስለዚህ አሁን ላይ ደግሞ ለወይዘሮ አስቴር አንቺ ነሽ የመረሻት፣ እንደዚህ ያደረግሻት አንቺ ነሽ ብለው ቢነግሯት እጅግ በጣም ነው የምትበሳጨው። እንዲሁም ደግሞ በጣም ትናገራቸዋለች፣ ግን ደግሞ ዝም አትልም ማለት ነው። ይሄ ነገር ማን እንዳደረገው ወይንም ደግሞ መድኃኒት ማን እንደጨመረ ከወይዘሮ አስቴር ማለት ነው ምግቧ ላይ ይሄን ነገር የጨመረው ማን ነው? በዚያ ሰዓት ማን መጣ? እኔና አስቴር ብቻ ነበርና ከዛስ ማን ገብቷል ማን መጥቷል የሚለውን ነገር በእርግጠኝነት ሀና የምታጣራ ይሆናል። እሱንም እንግዲህ እርግብ እንዳደረገችው እና ይህን ነገር እሷ አቀናብራ ሀንቹ አስመስላ እንዳደረገችው በጊዜ ጉዳይ ነው እውነቱ የሚታወቅ ይሆናል ማለት ነው። ሲቀጥል ድንብላል እንግዲህ ያው ሰላም እንቅ አድርጋ አንቺ ነሽ እንደዚህ ያደረግሽው፣ ለምንድን ነው እንደዚህ ያደረግሽባት ብላት እንግዲህ እሷ የመረዘቻት ስለመሰላት በመጀመሪያ ጉሮሮዋን እንቅ አድርጋ ስታስጨንቃት ነበረ። እንዲሁም ሀንቾ ነበር የገላገለቻት ማለት ነው። እንዴት አያቴን እንደዚህ ታደርጋታለች እገላታለሁ እያለች እንግዲህ ሰላምዬ በጣም ድንብላልን ስትታገል ነበር። ድንብላልም እጅግ በጣም እንግዲህ ባለው ነገር እዚህ ቤት በመቀመጧ እጅግ በጣም እየተበሳጨች ትገኛለች። እንዲሁ ብድግ ብዬ እንዳልሄድ የግድ እዚህ ቤት መቀመጥ አለብኝ እያለች እንግዲህ እንዲሁም ለምናሴ ስትናገር ነበር። ማን ነው እንደዚህ እንድትቀመጭ ያስገደደሽ? ካልቻልሽ እኮ መሄድ ትችያለሽ፣ ካልፈለግሽ ማንም በግድ የሚያስቀምጥሽ የለም በማለት እንግዲህ ሲጠይቃት ነበር። እሱም የሆነ በቃ እዚህ የግድ መቀመጥ ስላለብኝ ነው፣ እባክህን ተወኝ፣ እኔ ብዙ እንዳወራ አታድርገኝ እያለች እንግዲህ ድንብላል ያለውን ሁኔታ ብቻ ግን ምናሴ ተረድቷታል። ምክንያቱም በግድ እዚህ ቤት እንደተቀመጠች እና ማን እንዳስገድዳት ለማወቅ እጅግ በጣም እየጣረ ይገኛል። በስተመጨረሻም ለወይዘሮ ሚላትም ነግራት ነበረ። እኔ በዚያን ሰዓት ከአንቺ ጋር ነበርኩኝ፣ ቤት ውስጥ አልነበርኩም። ስለዚህ ለወይዘሮ አስቴር እኔ ምንም አይነት ምግብ አልሰጠዋትም፣ ሰላም ደግሞ ሰተሻታል ብላ እንቅ አድርጋ ጉሮሮዬን ይዛ በቃ ልትገለኝ ነበረ፣ ባደርስልኝ ኑሮ እኔን ገላይ ነበረ። ስለዚህ እባክዎትን ልጆትን ይቆጥልኝ በማለት እንግዲህ ስለ ሰላም ያው ድንብላል ለወይዘሮ ሜላት ነግራት ነበር ማለት ነው። ችግር የለውም እሷ ስትናደድ የምታደርገውን አታውቅም እንጂ ይሄን ያክል መጥፎ ልጅ አይደለችም። ለማንኛውም እነግራታለሁኝ በማለት ወይዘሮ ሜላትም ባለው ነገር በጣም እየተጨናነቁ ይገኛሉ ማለት ነው። አሁን ደግሞ እውነቱ እንግዲህ ሀንቾ ነች እንደዚህ ያደረገችው ተብሎ ስም ከተሰጣት እና እንግዲህ ወይዘሮ ሜላት ራሱ ምን ያክል ጥላቻ ለሀንቾ እንደሚኖራት እጅግ በጣም የከፋ ነው የሚሆነው። ብቻ በጣም ነው የሚያስጠላው በዛሬው part በክፍል 77 የምር እኔ በራሴ በኩል ማለት ነው በጣም ነው ያናደዱኝ። ምክንያቱም አንቾን በዚህ በኩል እንደዚህ እንትን ማለት የለባቸውም፣ መጠርጠር የለባቸውም። በቃ እሷ ልጅ ማቅረብ አለባቸው። መጠርጠር ካለባቸው ራሱ እርግብን መጠርጠር ይችላሉ። ሁሉም ነገር ከሀና ላይ ማድረግ እጅግ በጣም ከባድ ነው። የእርግብ ነገር ሲሆን ምንም ነገር እየተነቃባት አይደለም ማለት ነው። ሌላው ግን ዝም ብሎ ሌላ ነገር እየመጣ ይገኛል ማለት ነው። ብቻ እንግዲህ ሁላችንም አብረን የምናይ ይሆናል። ግን ተመልካች ራሱ በጣም እያዘነ እየደበረው ይገኛል ማለት ነው። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።